ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዲስ መረጃ ተገናኝተናል። ይህ አዲስ መረጃ እንግዲህ እንደ አዲስ ደግሞ የዓለምን ቀልብ የሳበ ሆኖ ተገኝቷል። ይህም ኔታንያሁ ያወጡት ታላቅ ሚስጥር ነው። ኔታንያሁ እንግዲህ እኔንና ዶናልድ ትራምፕን ለመግደል ኢራን እያሴረች ነው ሲሉ ነው መረጃ ያወጡት ማለት ነው። ለመሆኑ እሳቸው እንዳሉት ኢራን ተሳክቶላት ሁለቱን መሪዎች ማስገደል ብትችል ዓለማችን ምን ትሆናለች የሚለውን እና እሳቸው ያወጡት ሚስጥር ምን ይመስላል የሚለውን ልንነግራችሁ ወደናል። ምክንያቱም ኢትዮጵያም የሁለቱ መገደል ኢትዮጵያ ላይ ከፍተኛ የሆነ ተጽዕኖ ያሳድራል። ቀይ ባህር አለ፣ በጣም ብዙ የምናነሳቸው ጉዳዮች አሉ። ይሄ ጉዳይ ምን ይመስላል የሚለውን እስኪ ከኛ ጋር ቆይታ ስታደርጉ ሁሉንም እንነግራችኋለን። መረጃውን ከአክሱም ቲዩብ ኒሮማን ጸጋ ያደርሳችኋለሁ። Like፣ comment፣ share፣ subscribe እያደረጋችሁ እስከ መጨረሻው አብራችሁን ዘለቁ። ሰናይ ቆይታ ይሆንላችሁ። በመጀመሪያ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰጡት ቃለ መጠይቅ የተነሱ ግምቶችን መመልከት እንችላለን። እስራኤልና ኢራን በተለያዩ ጉዳዮች ላይ ያላቸው ውጥረት ለረጅም ጊዜ የቆየ ነው። ከኢራን የኒውክለር ፕሮግራም ጀምሮ እስከ ሄዝቦላህና ሌሎች ተዋጊ ቡድኖች ድጋፍ ድረስ እስራኤል ኢራንን እንደ ዋና ስጋት የምትቆጥራት ሀገር ናት። በዚህ ሁኔታ ውስጥ ታዲያ ኔታንያሁና የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከኢራን ጋር በተያያዘ የተመሳሰለ እቅድ እንዳላቸው የሚገልጽ ቃለ መጠይቅ ነው የተጠቀሰው ማለት ነው። እና ይሄ የፖለቲካና የስለላ ሴራዎችን ግምት በእጅጉ ከፍ ያደረገ ነው። እስራኤል በተለያዩ ጊዜያት በስለላና በወታደራዊ እርምጃዎች ኢራንን ለመግታት ሞክራለች። ለምሳሌ የኢራን ኒውክለር ሳይንቲስቶች ግድያ እና የኒውክለር ተቋማት ላይ የተፈጸሙ ጥቃቶች በሞሳድ ወይም ደግሞ በሌሎች የእስራኤል ወኪሎች መፈጸማቸው ተጠቅሷል ማለት ነው። በተመሳሳይ ደግሞ ትራምፕ በፕሬዝዳንትነታቸው ወቅት ከኢራን ጋር ጠንከር ያለ አቋም ይወስዱ ነበረ። በተለይ በ2018 ከኢራን የኒውክለር ስምምነት JCPOA መውጣታቸውና በ2020 ደግሞ የኢራን ጀነራል ቃሲም ሱሌይማን ግድያ ተጠቃሽ ነውና እነዚህ ክስተቶች ሁለቱም ኔታንያሁና ትራምፕ ኢራንን በተመሳሳይ መንገድ ለመግታት፣ ኢራንን ለማስቆም ፍላጎት እንዳላቸው የሚያመላክቱ ናቸውና እንግዲህ የእስራኤል የስለላ ኤጀንሲ ሞሳድ በዓለም አቀፍ ደረጃ በተለይ ደግሞ በመካከለኛው ምስራቅ ከፍተኛ ችሎታ ያለው ድርጅት እንደሆነ ይታወቃል። ከሳይበር ጥቃቶች ለምሳሌ የስቱክስኔት ቫይረስ ጀምሮ እስከ ትክክለኛ ግድያዎች ድረስ ሞሳድ በኢራን ላይ የሚያደርገውን ስራ በሚስጥርና በተቀነባበረ መንገድ የሚያከናውን ነው። በተመሳሳይ ደግሞ የአሜሪካ የስለላ ኤጀንሲዎች CIA እና ሌሎችም ማለት ነው በኢራን ላይ የስለላና የወታደራዊ እርምጃዎችን በመደገፍ ረገድ ከእስራኤል ጋር ተባብረው ሲሰሩ ተስተውለዋል። እና የኔታንያሁና የትራምፕ ግንኙነትም በዚህ አውድ ካየነው ይሄ የሁለቱ መሪዎች የጋራ ፍላጎት እና የስልታዊ ትብብር መግለጫ ሊሆን ይችላል ማለት ነው። በተለይ ደግሞ ትራምፕ በፕሬዚዳንትነታቸው ወቅት እስራኤልን በጠንካራ መልኩ ይደግፉ ስለነበረ፣ ለምሳሌ ኢየሩሳሌም እንደ ዋና ከተማ መቀበል፣ የአብርሃም ስምምነቶች፣ ይህን አብሮ መስራት ተግባራዊ ሊሆን ችሏል በሳቸው ምክንያት። እና ለመሆኑ ኢራን ብታስገድላቸው ምን ይከሰታል የሚለውን ስናይ ኔታንያሁና ትራምፕ በኢራን ላይ የሆነ አይነት ግድያ ወይ ወታደራዊ እርምጃ ከወሰዱ ይሄ በክልሉ አይደለም በዓለም ላይ ከፍተኛ የሆነ ተጽዕኖ ይኖረዋል። እንግዲህ የኢራን ምላሽ የሚሆነው ኢራን በቀጥታም ሆነ በተዘዋዋሪ የሚፈራው በሂዝቦላህና በሁቲዎች ወይ ደግሞ በሌሎች ተዋጊ ቡድኖች በኩል ተጠያቂውን ሀገር እስራኤልን ወይም ደግሞ አሜሪካን ልትቃወም ትችላለች። ይሄ በሊባኖስ፣ በየመን፣ በኢራቅ ወይ ደግሞ በሶሪያ ውስጥ ያሉ የእስራኤል ወይ የአሜሪካ ኢላማዎች ላይ ጥቃቶችን ሊያካትት ይችላል ማለት ነው። እና ይሄ እርምጃ ታዲያ በመካከለኛው ምስራቅ ያለውን ውጥረት በእጅጉ ነው የሚያባብሰው። ከፍተኛ ቁጣን የሚቀሰቅስ ነው የሚሆነው። ሳውዲ አረቢያ፣ ኤምሬቶች፣ ሌሎችም የሱኒ አገሮች ከእስራኤል ጋር ተባብረው ሊሰሩ ይችላሉ። እንደሚታወቀው እስራኤል በጣም ብዙ ኤምሬቶች ሳውዲ አረቢያን ጨምሮ በርካቶች ይደግፏታል። ይሄም እንግዲህ የሺአ ሱኒ ግጭትን የሚያጠነክር ይሆናል ማለት ነው። ሌላው የሶስተኛው ዓለም ጦርነት ስጋትን በከፍተኛ ሁኔታ ማለት ነው በቃ ሊያፈነዳው ይችላል ነው የሚባለው። እንግዲህ እሳቸው ካሉ በኋላ በጣም በርካታ ተንታኞች በዚህ ጉዳይ ላይ እያወሩ ነበረ። እንደ ሩሲያና ቻይና ያሉ ከኢራን ጋር የተቆራኙ ሀገሮች ይህንን እርምጃ በመቃወም ወታደራዊ ወይ ደግሞ ዲፕሎማሲያዊ እርምጃ ሊወስዱ ይችላሉ፣ ደጋፊዎቿም ሳይቀሩ ማለት ነው ኢራንን። እና ይህ ዓለም አቀፍ ውጥረት ደግሞ ወደ አደገኛ ደረጃ ሊያሳድገው ይችላል። ኢራን በፋርስ ባህረ ሰላጤ የሚገኘውን የሆርሙዝ ባህር ማገድ ብትችል የነዳጅ አቅርቦት መቋረጥ የዓለም ኢኮኖሚን በእጅጉ የሚያንኮታኩት ነው ማለት ነው። የሶስተኛው ዓለም ጦርነት የዓለም አቀፍ ውጥረት ይጨምራል ማለት ነው። እና የሶስተኛው ዓለም ጦርነትም ያው ይጀምራል። አሁን እነዚህ ሁለት የሀያላን ሀገራት መሪዎች ቢገደሉ ማንም እጁን አጣጥፎ የሚጠብቅ አይኖርም። የሶስተኛው ዓለም ጦርነት ስጋት ታዲያ በዚህ አውድ ውስጥ በጣም ከፍተኛ ነው። ኢራን ከሩሲያ እና ቻይና ጋር ያላት ግንኙነት እንዲሁም እስራኤልና አሜሪካ ደግሞ ከምዕራባውያን አጋሮች ጋር ያላቸው ትስስር ይህንን ግጭት ወደ ዓለም አቀፍ ደረጃ አስፍቶት ሀገራት መላው ሀገር ወደ ጦርነቱ ሜዳ ሊገቡ ይችላሉ። ለምሳሌ ሩሲያ በዩክሬን ጦርነት ላይ ያላትን ተሳትፎ ከግምት በማስገባት በመካከለኛው ምስራቅ ሌላ ግንባር መክፈት ለኔቶና ለምዕራባውያን ሀገሮች ደግሞ ከፍተኛ ፈተና ይሆንባቸዋል ማለት ነው። እና የኔታንያሁና ትራምፕ በኢራን ላይ የሚያደርጉት ሴራ፣ በተለይ ደግሞ ግድያ ወይ ደግሞ ወታደራዊ እርምጃ ከተሳካ የክልሉና የዓለም የፖለቲካ፣ የኢኮኖሚ፣ ወታደራዊ ሚዛንን በእጅጉ ሊቀይር ይችላል እየተባለ ነው። ይሄ እርምጃ እንግዲህ ኢራንን ለመግታት ቢችልም የሚያስከትለው ውጤት በተለይ ደግሞ በመካከለኛው ምስራቅና በዓለም አቀፍ ደረጃ ከፍተኛ የሆነ ውጥረትን ይጨምራል። ይሄ ደግሞ የሶስተኛውን ዓለም ጦርነት ስጋትን የሚያጠናክር እና ትክክለኛውን የሶስተኛው ዓለም ጦርነትን ቀን፣ ቁርጥ የሆነውን ቀን ደግሞ የሚናገር ሊሆን ይችላል እና ይህም የዓለም አቀፍ ማህበረሰብን ወደ አደገኛ ወቅት ሊያስገባው ይችላል። እንግዲህ ኔታንያሁ የተናገሩት ትክክለኛ የሆነ መረጃ ነው እየነገርናቸው ያለ ነው። በጂኦ ፖለቲካና በተጨባጭ መረጃዎች ላይ የተመሰረተ መረጃ ነው ይሄ መረጃ ማለት ነው። ውድ ቤተሰቦቻችን፣ በጣም በርካቶች ታዲያ ስጋት ላይ ናቸው በዚህ ጉዳይ። የምርም እነዚህ መሪዎች ሊገደሉ ይችላሉ። ምክንያቱም ኢራን በጣም ትንታግ የሆኑ ሰላዮች እንዳሏትም ይታወቃል። ለዛ በጣም በከፍተኛ ሁኔታ ዓለም ፈርቷል። እሳቸው በተለይ መረጃ ካወጡት በኋላ። እና እንግዲህ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በፎክስ ኒውስ ላይ ነው ቃለ መጠይቁን ያደረጉት። ኢራን እሳቸውንና ዶናልድ ትራምፕን ለመግደል ሴራ እያቀደች እንዳለች ነው የተነገረው። ይሄ በጣም ብዙ የዓለማችንን መድረኮች ያጨናነቀ ነው ወሬው ማለት ነው፣ የዜና አውታሮች ማለት ነው። እና እንደ ሰደድ እሳት ማለት ይቻላል የተቀጣጠለው ይሄ ነገር። እንግዲህ ነገር ምንም ያህል የስለላ መረቦችን በመመርመር እነ ሞሳድ እነ ሲአይኤ ያሉ የደህንነት ኤጀንሲዎች በኢራን ውስጥ የጠነከረ የስለላ እንቅስቃሴ እንዳላቸው ይታወቃል። እንደ ኤክስ ልጥፍም መሰረት የሞሳድ ኃላፊ የእስራኤል የስለላ አቅምን እንደ ቁልፍ ጥንካሬ ጠቅሶት ነበረ ማለት ነው። ኢራን ታዲያ ከዚህ ዜና በኋላ official ያወጣችው ነገር ባይኖርም የእሷ የሆኑ እንግዲህ ፕሮፓጋንዳንም የሚነዙ በየማህበራዊ ሚዲያው እያስተባበሉ ነው የታዩት። ይህ የግድያ ሴራ ክስ ለመሆኑ በምን ሁኔታ ተነሳ የሚለውንም ጥያቄ ማንሳታችን አይቀርም። እንደ ኒውዮርክ ታይምስ እና ሲኤንኤን ዘገባዎች በሰኔ አሁን በያዝነው ወር 2025 እስራኤልና አሜሪካ በኢራን የኒውክለር ተቋማት ላይ የጋራ ጥቃት እንደፈጸሙ ይታወቃል። ይህም የኢራን የኒውክለር ፕሮግራም በእጅጉ እንደጎዳ ነው የተነገረው። ትራምፕና ኔታንያሁ ይህንን የተሳካ ድል በመግለጽ ኔታንያሁ ትራምፕን ለኖቤል የሰላም ሽልማት እንኳን ሀሳብ አቅርበዋል። በነገራችን ላይ ደግሞ የበርካቶችን ቁጣ የቀሰቀሰ ነው። በተለይ ደግሞ ኢራንና የኢራን ደጋፊዎችን ማለት ነው። እና ይሄ የጋራ ጥቃት በኢራን ላይ ከፍተኛ ውጥረት ፈጥሮባት ነበረ። እንደ አልጀዚራ ዘገባም ትራምፕ ከኢራን ጋር የድርድር ጥያቄ መቀበሉን ገልጿል። ነገር ግን ኔታንያሁ ይሄ ዲፕሎማሲያዊ እንቅስቃሴውን ተቃውሟል። ምክንያቱም የኢራን መንግስትን ለመጣል ተጨማሪ ጫና ይፈልጋል። ኔታንያሁ በጭራሽ ድርድር የሚባል ነገር የሚፈልግ አይደለም ኔታንያሁ። እና በተጨማሪም እንግዲህ በጋዛ ያለው ግጭት ይህንን ሁሉ የበለጠ የሚያወሳስበው ነው። እንደ ሲቢኤስ ኒውስ ዘገባ ትራምፕ በጋዛ ውስጥ 60 ቀን የሚቆይ የተኩስ አቁም ለመፍጠር እየገፋ ነው። ኔታንያሁ ግን በፖለቲካዊ ምክንያቶች ይህንን መቃወም ይችላል ማለት ነው። ምክንያቱም የቀኝ ኃይሎች በመንግስት ውስጥ ጠንካራ ተጽዕኖ ስላላቸው ኔታንያሁ ቅጥረ ይቃወማልና። እንግዲህ ኢራን በእስራኤልና በአሜሪካ ላይ የግድያ ሴራ እንዳቀደች፣ ልታስገድላቸውም እያሴረች እንደሆነ ተከሳለች። በምላሹም በኒውክለር ተቋማቷ ላይ ጥቃት አለባት። ይሄ በዓለም ላይ ምን ሊያስከትል ይችላል የሚለው ነው እንግዲህ በጣም ዋናውን ትኩረት የሚይዘው ማለት ነው። እና እንደ አትላንቲክ ካውንስል ዘገባም የኢራን የኒውክለር ፕሮግራም መጎዳቱ በክልል ውስጥ አዳዲስ የዲፕሎማሲ ድሎችን ፈጥሯል። ለምሳሌ እስራኤል ከሌሎች የአረብ ሀገሮች ጋር ግንኙነት ለመመስረት መሞከር፣ ነገር ግን ደግሞ የብሪክስ ሀገሮች ኢራን ላይ የተፈጸመውን ጥቃት እንደ ዓለም አቀፍ ሕግ ጥሰት በመቆጣጠር ተቃውሟል ማለት ነው። በጣም ውስብስብ ሆኗል ይሄ ጉዳይ። እና የኢኮኖሚው ተጽዕኖ ራሱ ትራምፕ በአውሮፓ ህብረትና በሌሎች ሀገሮች ላይ የታሪፍ ማዕቀቦችን ማወጁ፣ ከኢራን ጋር ያለው ግጭት ጋር ተያይዞ ደግሞ የዓለም ንግድን ሊያወክ ይችላል። የነዳጅ ዋጋዎች አሁን አይታችኋል። እኛ ጋር እንኳን እነሱ ባነሱት ጦርነት ብዙ ነገሮች እኮ ተገለባብጠዋል፣ እኛ ሀገር እንኳን ማለት ነው። እና አይነካንም ማለት አይቻልም። የነዳጅ ዋጋዎች አሁን በመካከለኛው ምስራቅ ያለውን ውጥረት ምክንያት ሊጨምሩት ይችላሉ። ይሄም እንደ ኢትዮጵያ ላሉ ሀገሮች ከፍተኛ ኢኮኖሚ ጫና ነው የሚፈጥረው። በዩክሬንና ሩሲያ ጦርነት እንኳን እንዴት ኢኮኖሚ ጫና እንደገጠመን አይታችኋል። አሁንም ደግሞ ኢራንና እስራኤል በተማዘዙት ዱላ እኛ የገፈቱ ቀማሽ ነን። የኒውክለር አደጋም አንዱ ትልቅ ስጋት ነው። በነገራችን ላይ የኢራን የኒውክለር ፕሮግራም ተጎድቷል ተብሏል። ነገር ግን ሙሉ ለሙሉ አልወደመም። እንደ ዋሽንግተን ፖስት ዘገባም ኢራን አሁንም የተወሰነ የኒውክለር አቅም እንዳላት ነው የተናገረው ዋሽንግተን ፖስት። እንግዲህ ይሄ የኒውክለር ግጭት አደጋን ይጨምራል። አሁንም still ኢራን የምትፈራ ሀገር ናት በኒውክለር ጉዳይ ማለት ነው።
እና ኢራን ምላሽ መስጠት ከፈለገችም ኒኩለሯን መጠቀም ትችላለች ነው እየተባለ ያለው ማለት ነው። እና ሌላው የስለላ መረቦች ናቸው። የሞሳድና የስለላ እንቅስቃሴዎች በኢራን ውስጥ አሁን በከፍተኛ ሁኔታ እንደተጠናከሩ ነው የሚገለጸው። አሁን ኢራን በስለላ መረቦች አማካኝነት እንግዲህ በአንድ አይኗ እንደምትተኛ ነው እየተነገረ ያለው። እንደ ኤክስ ልጥፍም የእስራኤል የስለላ ጥንካሬ በዚህ ግጭት ውስጥ ወሳኝ ሚና እንደተጫወተ ይታወቃል። ነገር ግን ኢራን እንዲሁም በሶሪያ፣ በሊባኖስ እና በሂዝቦላ በኩል ደግሞ የራሷን የስለላ አውታር እንደዘረጋች ይታወቃል። እንግዲህ ግጭት ኢትዮጵያንና የአፍሪካ ቀንድን ይነካል። በነገራችን ላይ አሁን እነዚህ ያነሳናቸው የሁለቱ የሀያላን ሀገራት መሪዎች ሞት ብቻም ሳይሆን እስካሁን ድረስ የነበሩ ግጭቶች በአንድም በሌላም መልኩ ኢትዮጵያንን የአፍሪካን ቀንድ ይነካል። ኢትዮጵያ አሁን ለምሳሌ ከላይ በመግቢያ ነግሬያችሁ ነበር፣ በቀይ ባህር አካባቢ ቁልፍ ተዋናይ ናት ኢትዮጵያ። በኤርትራና በሌሎች ጎረቤት ሀገሮች ያለውን ውጥረት በቅርበት የምትከታተል ሀገር ናት። እንደ ኤክስ ልጥፎች አሁን የቱርክ ድሮኖች በኢትዮጵያ ግጭቶች ውስጥም ጥቅም ላይ ውለዋል። ይህም እንግዲህ ከእስራኤል ጋር ያለውን የጦር መሳሪያ ውድድር የሚያመለክት ነው። የኢራንና የእስራኤል ግጭት በቀይ ባህር የንግድ መስመሮች ላይ ደግሞ ተጽዕኖ ሊያሳድር ይችላል። ይህም የኢትዮጵያን ኢኮኖሚ በተዘዋዋሪ ይጎዳል ማለት ነው። በተጨማሪም ደግሞ ኢራን በሶሪያና በሊባኖስ በሂዝቦላ በኩል ተጽዕኖዋን ለማስፋት ስትሞክር ይሄ በአፍሪካ ቀንድ ውስጥ ያለውን የጦር መሳሪያ ውድድር ሊያባብስ ይችላል ማለት ነው። እንግዲህ የፖለቲካ ጡዘት ዓለማትን እያመሰ ነው ያለው። የኔታንያሁ መግለጫ፣ የኢራን የሴራ ክስ ደግሞ የኢራን የግድያ የሴራ ክስ፣ ትራምፕና ኔታንያሁ የጋራ ጥቃት የሆነ የዓለምን ትኩረት የሳበ ክስተት ሆኗል። ይሄ ግጭት በመካከለኛው ምስራቅ፣ በአፍሪካ ቀንድና በዓለም አቀፍ ኢኮኖሚ ላይ ከፍተኛ ተጽዕኖ ሊያሳድር ይችላል። ነገር ግን ደግሞ ተስፋም እንዳለ ያመለክታል። አሁን የተባበሩት መንግስታት፣ የብሪክስ ሀገሮች፣ ሌሎችም የዲፕሎማሲ መድረኮች ይህንን ውጥረት ለመቀነስ የሚንቀሳቀሱ ከሆነ ምናልባት ተስፋ ሊኖር ይችላል። እናንተስ ለመሆኑ በዚህ ጉዳይ ላይ ደግሞ ምን አሰባችሁ? እኛ እንዳናሰለቻችሁ ለዛሬ በዚሁ ይብቃን። የነዚህ ሁለት ፕሬዝዳንቶች፣ ገናናና ሀያል የተባሉ ሀገራት ፕሬዝዳንቶች ቢገደሉ ለመሆኑ ዓለማችን ቅርጿ ምን የሚመስል ይመስላችኋል? ሀሳባችሁን በነጻነት በ comment መስጫው ላይ አጋሩን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።